ቀድመን መንገድ ላይ ነበር መኪና የምናጥበው። አሁን ደግሞ ህጋዊ ሆነናል እና በህጋዊ መንገድ ለመስራት ቆጥበን ለመለወጥ አላማ አለን። ስለ ሁሉም እናመሰግናለን።
ለመጀመሪያ ጊዜ ነው እንደዚህ አይነት ቦታ ያገኘ ነው። በጣም ደስ ብሎኛል። እግዚአብሔር አምላክ ይባርካችሁ ሁላችሁንም። በቃ ደስተኛ ነኝ። ምን ብዬ መናገር አልችልም። ደስ ብሎኛል። ጥሩ ቦታ ነው የተሰጠን። ከአሁን በኋላ በ pressure በምናምን ዘመናዊ የሆነ ስራ እንደምንሰራ እርግጠኛ ሆነን እንቀጥላለን።
በቃ እኔ አሁን እዛ ቤት ውስጥ ትኖራለህ በተደራርቦ ከላይ ቆጥ ቀበሌ አስፈቅደን ከላይ ቆጥ ሰርተን ልጆቹ ከላይ ቆጥ ይተኛሉ፣ እታች ባልና ሚስት ይተኛል። በችግር ትኖራለህ፣ ተቸግረህ ትኖራለህ፣ መኖር ስላለብህ ትኖራለህ። እኔ ገርሞኛል። እኔ ለራሴ ተደንቄያለሁ። በቃ ከቃላት በላይ ነው። እንግዲህ እንደ እግዚአብሔር ፍቃድ የቆየሁት ለበጎ ነው ትላለህ። እግዚአብሔር ምክንያት ይኖረዋል ለሁሉም ነገር፣ ለምክንያት ነው። እግዚአብሔር ይመስገን። እግዚአብሔር ሲፈቅድ ነው መልካም ልቦናን የሚሰጠው እንጂ ማንም ሰው አጠገቡ ያለውንም አያስብም በአሁን ሰዓት። ግን እግዚአብሔር መልካም ልቦናን ሰጥቷቸው ለአስተዳደሮቹ ይሄን ማድረጋቸው በጣም ደስ ብሎኛል።
የጭቃ ቤት ነው፣ የቀበሌ ቤት ነው። በጣም ይከብዳል። ስጋት አለኝ። ልጆችን በተለይ ይናድና ይገልብኛል በሚል በጣም ስጋት ላይ ነበርኩኝ እና በጣም አሁን ሳላስበው በቃ ይሄን የመሰለ ቤት በማግኘቴ በጣም እግዚአብሔርንም መቼም ከእግዚአብሔር በታች ሕግ ነውና ሕግንም አመሰግናለሁ። መንግስትማ መቼም ከእግዚአብሔር በታች መንግስት በጣም እንደ እናት እንደ አባት ከእናት ከአባት በላይም መንግስት ነው። ከእግዚአብሔር በታች መንግስት ነው። መቼም ለሁሉም ነገር መንግስት ነውና ይሄን አስቦ ይሄን በማድረጉ በጣም ይሄን መንግስት ያቆይልኝ ነው የምል።
ይሄንማ እንግዲህ እንዴት አድርጌ ልግለጥልህ? እንግዲህ ደስ ብታ ነዋ፣ ደስ ብሎኛል። ተዛ ወጥቼም እዚህ መምጣቴ ተጎረቤቶቼ ጋር አንድ መሆኔ በጣም ደስ እያለኝ ነው። ደስታዬን መግለጥ ያቅተኛል።
በጣም ደስ ይላል እንጂ ደስታ ተሰማኝ እንጂ ደስ ይላል፣ በጣም ደስ ይላል። አሰራሩ ምኑም ደስ ይላል። አላሰብኩም፣ ብረት የተገጣጠመ ነው ምናምን ብሎ ነገሩን አላሰብኩም ነበር። መሀል ከተማ መሆኑ ደስታ ተሰማኝ።